ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። በነገራችን ላይ እንግዲህ መወዳ መዝናኛ ዕለተ እሁድ ይተላለፍ እንጂ ያው በሚደገምበት ሰዓት ፕሮግራሞች እንደዚሁ በርካታ ታዳሚዎች ይሳተፋሉ እና በሚደገምበት ሰዓት የሳምንቱን ጥያቄዎች የሚመልሱ ሰዎች አሉ። የመጀመሪያ ተሳታፊ እንደሆኑ ራሳቸውን እያስባሉ እና እንደው ለማስታወስ ያህል ነው። ዕለተ እሁድ በሚተላለፍበት ሰዓት የመለሳችሁ ናችሁ ተሸላሚ የምትሆኑት።
ዕለተ እሑድም ቀድመው ማለት ነው። ዕለተ እሑድ ሆኖም ቀድሞ
አዎ፣ ቀድሞ የመለሱትም ማለት ነው።
ወይ እንደዚህ የደረጃ ምናምን ብናዘጋጅ አሪፍ ነው።
አዎ፣ ለሁለተኛ ሐሙስ የመለሰ ምናምን እያልን ደግሞ እናመቻች። ለማንኛውም እጅግ አድርገን እናመሰግናለን ስለምትሳተፉ። አሁን የምንገኘው ደግሞ የሳምንቱን ጥያቄ የምናስመልስበት እና የምንመልስበት፣ የዚህኛውን ሳምንት ደግሞ የምንጠይቅበትና የምንሸልምበት ሰዓት ነው።
አዎ፣ ከባለፈው ሳምንት ጥያቄዎች እንጀምር። እስማኤል ስላልነበረ እንደውም እሱን ብንጠይቀው አሪፍ ነው አይደል? ለመመለስ ሞክር። የዛሬ ሳምንት የጠየቅነው ጥያቄ ዱባ ምንድን ነው? A ፍራፍሬ፣ B አትክልት፣ C እጽ፣ D ዛፍ።
ዱባ።
ዱባ ምንድን ነው? የመጀመሪያው ጥያቄ።
ዛፍ አይሆንም መቼም።
የዱባ ዛፍ እ?
የዱባ ዛፍ ማለት እንደየዱባው አይለያይም።
ዛፍ ነው።
Wow wow wow! ይህን መልስ ነበር የፈለግኩት። እንደየዱባው ይለያያል። ዱባ የዛፍ ዱባ አለ፣
የእጽ ዱባ አለ።
እንዳስተዳደጉ ነው ማለት።
የት ነው ያደገው የሚለው ነው የሚወስነው እና አስተዳደግ ይወስነዋል። አትክልት መሀል ያደገ ዱባውን አትክልት የመሆን probability አለው ብለህ ታብራራለህ። Scientific ስታደርገው ማለት ነው።
ወይ ተመልካቾቻችን፣ ዱባ ምንድን ነው?
ዱባ እንትን ነው፣ ፍራፍራ።
ፍራጥሬ ነው።
አያለ ይሻላል።
ባለፈው ይሻላል። ፍራጥሬ ነው።
ፍራጥሬ የሆነ ፍራፍሬ።
ፍራጥሬ ነው። አዎ፣ ብዙ ሰዎች ያው ዱባ ሲታይ ምናምን ይሄ እንትን ከፓፓያ ጋር ምናምን ካለ ውስጡ ምናምን ይመሳሰላል፣ ከሆነ ነገር ጋር ይመሳሰላል እና በደንብ ዱባን የማያውቁ ሰዎች ወደ ፍራፍሬ ምናምን ይመድቡታል። ግን ዱባ አትክልት ነው፣ የጓሮ አትክልት ነው ይባላል።
የጓሮ አትክልት ችግር የለ። በረንዳም እኮ ሊሆን ይችላል።
እንዳስተዳደጉ።
ግን የጓሮ አሁን ጓሮ በሌለበት ጓሮ እኮ ለማግኘት በዚህ ሰዓት በጣም ብዙ ወደ ገጠር ምናምን መውጣት አለብህ፣ ጓሮ የሚባለውን ነገር ለመረዳት።
አዎ፣ በሃይላንድ ተጀምሯል። ለዱባ የሚሆን ደግሞ የለም።
ለማንኛውም ስለዚህ ምን ሆኖ ተገኘ?
ለማንኛውም አትክልት ሆኖ B ብለው የመለሱ ተመልካቾቻችን በትክክል መልሰውታል ማለት ነው።
አትክልት ሆኖ ተገኘ ማለት ነው።
ሁለተኛው ጥያቄ የወለደች አራስ ኤሊ በአንድ ጊዜ ስንት ልጆቿን ልታጠባ ትችላለች የሚል ጥያቄ ነበር የጠየቅነው። A 2፣ B 4፣ C መልሶ አልተሰጠም፣ D 1። ኤሊ በአንድ ጊዜ ስንት ልጆቿን ልታጠባ ትችላለች? የነበር።
ይሄ ያው ማለት discrete የሆነ መረጃ የሚፈልግ ይመስለኛል አይደል?
እንደ ኤሊው
የሆነ እንትን ለማለት።
እንደ ኤሊው አይለያይም።
አይ፣ እንደ ኤሊው ይለያያል። እሱ እንዳለ ሆኖ።
አይ፣ እኔ እኮ ባለፈው ጠይቄ ነበር።
የባህር
የባህር ኤሊና የእንትን ኤሊ አለ። የትኛው?
አዎ፣ አይ፣ ወላድ ኤሊ ከሆነች አሁን በጣም ማለቴ
እሺ፣ ወላዷ ስንት በአንድ ጊዜ ስንት ታጠባለች? ያው
አራት ምናልባት።
አረ ጌታ፣ አረ አላውቅም ይልመድብህ ተመልካቾች፣ አላውቅም ይልመድባችሁ። አንተ አላውቅም አይሻልም እንዴ? እኔ አላውቅም በል ምናልባት ብለህ ገምተህ ጨረስከን እኮ። ኤሊ ሲጀምር አጥቢ እንስሳ ነች።
የወለደች አለ እንደዛ እንዳለማ የወለደች አለኝ አልከኝ አይደለ? ቆይ እስኪ ጥያቄውን ድገመው። እሺ። ቆይ።
የወለደች አራስ ኤሊ በአንድ ጊዜ ስንት ልጆቿን ልታጠባ ትችላለች?
እኮ የወለደች አራስ ኤሊ ያ ማለት ወልዳለች አይደለ?
Of course.
እንዴት ነው የወለደችው?
የወለደች አራስ አልከኝ አይደለ እንዴ?
በቃ እሱን በኋላ እመክረዋለን። ለተመልካቾች ግን እመልስላቸው።
በጣም Scientific ስለምትሳሳተው በጣም።
እሺ ነው መልሱ አልተሰጠም ነው። ኤሊ አጥቢ እንስሳ አይደለችም። አታጠባም።
ስለዚህ ጥያቄው ነው ችግር ያለበት እንደዛ ከሆነ።
አይደለም።
አይደለም፣ ጥያቄውን falsify የምታደርገው አጥቢ ብሎ ከጠየቀ ኤሊ አታጠባም ብለህ በመመለስ ነው falsify የምታደርገው እንጂ እሱ በጠየቀ እሱ ለማሳሳት ነው።
መልሱ አልተሰጠም በማለት
አጥቢ ማን ነው የወለደች አለ። ሲጀምር ወልዳለች እኮ፣ የወለደችው ግን እንቁላል ነው።
ዶሮ ስንት ታጠባለች እንደማለት ነው።
እንደዛ ብትለኝ አሁን ዶሮ
አራስ ዶሮ ስንት
ዶሮማ ስለምታውቃት ነው። እሺ ኤሊ እመን እመን።
ለማንኛውም በጣም በርካታ ጎበዝ ተመልካቾች አሉ፣ መልሰዋል በደንብ። ግን መወዳ ጥያቄ ስንጠይቅ ብዙ ጊዜ ቀድሞ የመለሰ micro second ም ብትሆን በጣም ዋጋ አላት እና በትንሽ ፍጥነት የተቀዳደሙ ተመልካቾችን አዘጋጅተናል። የመጀመሪያው የመጀመሪያውን መልስ የመለሰው ፈጣኑ ተመልካች ጋር መጀመሪያ እንደውላለን። ደድል ሆኖ ካልተሳካለት ሁለተኛው፣ ሶስተኛው እያልን እንሄዳለን ማለት ነው።
ልክ ነው። በ0910 44 ብሎ የሚጀምር ስልክ መጨረሻው 50 የሆነ ተሳትፏል። በ0910 62 ብሎ መጨረሻው 43 የሆነ፣ በ0912 16 ብሎ መጨረሻው 18፣ 0924 42 ብሎ መጨረሻው 31 የሆነ ስልክ እንደዚሁ ተሳትፈዋል ወይም ደግሞ መልሱን አግኝተዋል እና በጣም በፍጥነት ነው ለመመለስ የሞከሩት። ትርርር ብለው ነው እንደውም ያደረጉት። ግን almost system ኡ ደግሞ ከላይ ያደረገውን ነው እንትን የምናደርገው። እንደውላለን፣ እሱን ውጤቱን እንሰማለን። አይሰራም እንዳለ ይሰራል፣ ይሰራል፣ ይሰራል። አዲስ አበባ ሰው ይመስላል
አጠራሩ።
የዛሬ ዓመት በጣም ትዝ ይለኛል።
አዲስ አበባ አይደለም።
አይ ጥሪው ጤና ይስጥልኝ የምትለዋ
አለች እሷ ሴትዮ
አለች።
አንድ እድል አለው ያው ግን
ካልሆነ ወደ ሁለተኛው ተወዳዳሪ እንሄዳለን።
እድልም ይወስናል፣ መመለስ ብቻ ነው።
የደወሉላቸው ደንበኛ ስልክ አይመልስም።
እሺ።
እባክዎ ትንሽ ቆይተው ይሞክሩ።
እስከምዘጋ ትንሽ ቆየው ማለት ነው።
ማን ነው በዚህ ሰዓት የሚደውልብኝ እያለ ይሆናል።
አንዴ እንሞክር፣ ግድ የለንም።
ያው በዚህ ሰዓት ብዙ ጊዜ ዘመድ ጥየቃ ሰዓት ዚያራ ሰዓት ላይ
ስለሆነ
ተጠያቂ ሊሆን ይችላል። አሁን አንተ ምን ታደርግ? ዘመድ ተጠያቂ ሰዓት
ተጠያቂም ሊሆን ይችላል። እየካደመ
እንደዚህ አይነት እድል ሲያጋጥም አንተ እንዴት ነው ቢያልፍህ? ይሄኛው እሺ አሁን እኮ ታውቃለህ የዋይፋይ እንዳስገባው ቁጠሩ ቤቱ ውስጥ የ300 ብር ካርድ በዚህ ሰዓት
መቼም አይመልስም።
ሊገባ እያለ
የ300 ብር ካርድ በዚህ ሰዓት መሸለም ማለት
ፓኬጅ ብቻ ነው እዚህ ሀገር የሚቀንሰው ነገር ኑሮ ላይ ሁሉ ነገር ይጨምራል። ፓኬጅ ብቻ ነው
እየቀነሰ
የሚቀንሰውም እኮ ከገንዘብህ ነው። እሺ ወደ ሁለተኛው
እና ስልክ እያነሳን ሁሌም ቢሆን
እንሂድ። አይ ይጠቅማል። እንግዲህ የስራ ሁኔታ ያሉበት ሁኔታ ተኝተው አረፍ ብሎ ቀይሉላ
ኢንሻአላህ በቀጣይ እንግዲህ መልሰው ድጋሚ እንገናኙ ይሆናል።
ይሄ 0910 62 ብሎ መጨረሻው 43 የሆነ ስልክ ነው።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንደምን አረፈዳችሁ?
ደህና አልሐምዱሊላህ።
የምንደውለው ከሚንበር ቲቪ መወዳ መዝናኛ ነው።
እሺ።
እንዴት አረፈዳችሁ? ሰላም ነው?
ደህና አልሐምዱሊላህ።
እንተዋወቅ።
እሺ።
ማን ልበል?
መርዲያ እባላለሁ።
መርድያ፣ ማሻአላህ። ሚንበር ቲቪን ትከታተያለሽ፣ ፕሮግራማችንን ትሳተፊያለሽ?
አዎ።
ማሻአላህ። ባለፈው ሳምንት የመወዳ መዝናኛ ላይ ጥያቄ ተጠይቆ I think በቀልጣፋ ሁኔታ መልሰሻል።
እሺ።
እርግጠኛ ነሽ መመለስሽን?
አዎ።
ጥያቄዎቹን ታስታውሻቸዋለሽ?
የስሚን ነች የመለሰችው፣ ልጄ ነበረች።
ኦ ማሻአላህ፣ ያስሚን ጀግናዋ። ስለዚህ በጣም ጥሩ። በእሷ ምትክ እንግዲህ እናንተ ትቀበሉላቸዋላችሁ የእሷን ስጦታ ማለት ነው።
ችግር የለም። እሺ።
በጣም ጥሩ። ግን እናንተ ሰምታችኋል ጥያቄውን?
ጥያቄውን አልነበርኩም። ለቅሶ ነበር፣ ጎረቤት ሄጄ ነበረ።
እስኪ ልጠይቅ እኔ ዱባ የቤት እንስሳ ነው ወይስ የዱር እንስሳ?
ዱባ የቤት እንስሳ ነው አይደለም? ምግቡን ያልከው አይደለም እንዴ? የስሚን ነግራኛለች።
አዎ። እሺ ምን አላችሁ እናንተ? የትኛው መለሳችሁ?
የቤት ነው ያለችው።
የቤት፣ በጣም ጥሩ።
ትስቃለህ አይደል መሐመድ ፈረጅ፣ ሰምቻለሁ ድምፅህን። እኔ ለማንኛውም የሀዋሾ እህት ነኝ። እሺ።
አህለን ወሰህለን፣ አህለን ወሰህለን።
የወንድሟ ባለቤት ነው።
በጣም በጣም እንግዲህ በዘመድ ከሆነም የመለሳችሁት እናጣራለን። በጣም በጣም ደስ ብሎናል።
እኛም ደስ ብሎናል።
ሁለተኛው ጥያቄ አንዲት ወላድ ኤሊ በአንድ ጊዜ ስንት ልጆች ልታጠባ ትችላለች የሚል ነበር። ስንት ልጆች የምታጠባ ይመስልሻል?
እስቲ ለምናምን ብለህ ልሞክራ።
ሁለት፣ አራት፣ መልሶ አልተሰጠም።
መልሶ አልተሰጠም ነው።
ለምን?
መልስማ ሰጥተዋ እንዲ
ኤሊ ስንት ነው የምትወልደው ልጅ?
ኤሊ ስንት ነው የምትወልደው የሚለውን ብቻ ነው ማወቅ ያልቻልነው እንጂ ግን በአንድ ጊዜ ስንት ትታጠባ ትችላለች? አንድም ትውለድ አስርም ትውለድ፣ ግን በአንድ ስንት ትታጠባለች?
ሁለት፣ ምን እንጃ።
ምናልባት ሁለት።
በቃ ኢንሻአላህ እንደዛ መሰለኝ።
ጥሩ ነው። ያስሚንን ግን በጣም አድንቂልን። በጣም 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 በቃ
በጣም ጎበዝ ተማሪ ነች። ኢንሻአላህ
የስንተኛ ክፍል ተማሪ ነች?
እ?
የስንተኛ ክፍል ተማሪ ነች?
ዘንድሮ 9 ነች።
ማሻአላህ ማሻአላህ፣ አላህ ይጠብቅልሽ። ለማንኛውም ሁለቱንም ጥያቄዎች በፍጥነት ከመለሱት እህታችን መካከል ነች። የመጀመሪያው ጥያቄ የነበረው ዱባ ምን አይነት ተክል ነው የሚል ነበረ። ወይም ደግሞ ከየትኛው ነው የሚቆጠረው፣ ከፍራፍሬ ነው፣ ከአትክልት ነው ወይስ ከጥራጥሬ ነው የሚል ነበር። ያው ከአትክልት ብላ መልሳለች። ሁለተኛው ጥያቄ የነበረው ኤሊ፣ አንዲት ወላድ ኤሊ በአንድ ጊዜ ስንት ልጆቿን ልታጠባ ትችላለች የሚል ነበር። እርግጥ ነው ኤሊ አጥቢ እንስሳ ስላልሆነች ኤሊ መልሶ አልተሰጠም ነው።
ልክ ነኝ ማለት ነው። እና ለምን ሰወርከኝ? እኔ ሞክሬያለሁ። እኔም እናቷ ጎበዝ ነኝ ማለት ነው። አየህ?
አይ በግምት ሳይሆን በእውቀት እንዲሆን ለማድረግ ነው። በጣም ደስ ብሎናል። ስለዚህ
ጀዛከላህ ኸይር። መሐመድ ፈረጅንም ሰላም በልልኝ።
እናደርስ እሱማ ኸሚስ ምሽት ላይ ታገኙታላችሁ። እዚህ አሁን ፕሮግራሙን እየመራ ነው የምንገኘው አዩብ አደም፣ ፈይሰል አሚን እና እስማኤል ተክሌ ፕሮግራሙን እየመራን ነው።
ፈይሰል አሁን አዲስ። እሺ አወኩት። እሺ ሰላም በልልኝ ሁሉንም ጀማዓ። እሺ ሹክራን።
እናደርሳለን። የ300 ብር የሞባይል ካርድ ተሸላሚ ሆናችኋል ወይም ሆናለች። ቆጥባችሁ ለመሳተፍ ያድርጉት፣ ነግሬያችኋለሁ።
አይ አብሽር፣ አሁን ለሚቀጥለውም እንሳተፋለን፣ እንሞላበታለን ድጋሚ።
ባረከላሁ ፊኩም። ስለተሳተፋችሁ በጣም ደስ ብሎናል። ቤተሰብን ሰላም በሉልን። መልካም ጊዜ።
እሺ ባለቤትህን ልጆችህን ሳምልኝ፣ አውቃቸዋለሁ ኮንዶሚኒየም። እሺ
አደርሳለሁ አደርሳለሁ። ሰላም አለይኩም።
ሰላም አለይኩም።
ሰላም ወረሕመቱላህ
ወረሕመቱላሂ ወበረካቱ። ጀዛከላህ።
የቤተሰብ ወግ ተጀመረ እዚሁ። እንዴት ናቸው ልጆች? እንትን አደረገች ተው እንጂ አይነት ጨዋታዎች በጣም ነው ደስ የሚሉት። ለማንኛውም
አንተ ግን ለምንድን ነው የምትሸውዳቸው?
የዚህኛው ዙር መላሽም ተገኝተዋል። ከእስማኤል ትንሽ ከፍ ያለ።
እንደውም ያንተ ዘመድ ነበር።
መልካም። የዚህኛውን ሳምንት ጥያቄ እንጠይቅና እስኪ ተመልካቾቻችን ደግሞ በፍጥነት ይሳተፉ። 9282 MM 1 እና 2ን በማስቀደም የሚመልሱት ነው።
አዎ ብዙ ጊዜ ሲመልሱ እኮ እሱም እንደ እንትን ነው አይደለም። MM 1ን ማስቀደም ቶሎ እንድናገኘው።
በጣም ብዙ ሰው ነው ባይዘው የሚያደርገው። በዚህ ዙር ብቻ ከ300 ምናምን ተሳታፊ በላይ MM ን እና አመላለሱን ባለማወቅ ብቻ discard ይሆናል። እና ይሄ
አዎ እሱንም MM 1 ወይም MM 1ን አስቀድመው የመጀመሪያውን ጥያቄ ከላኩ በኋላ MM 2 ብለው ደግሞ ሁለተኛውን ጥያቄ ይመልሳሉ ማለት ነው። ስለዚህ የመጀመሪያውን ጥያቄ ልጠይቅ። ዝግጁ ናችሁ?
እኛ እኮ አይደለም የምንጠይቀው፣ እዛ ጠይቅ እንጂ።
እሺ የመጀመሪያው ጥያቄ ሲጠብቅም ሲላላ ትርጉም ያለው ቃል የትኛው ነው? ከነዚህ ውስጥ ሲጠብቅም ሲላላ ትርጉም ያለው የትኛው ቃል ነው? A በቅሎ፣ B አጠና፣ C ናና፣ D መጣ።
D
D መጣ።
እንመልስ አሁን።
አይ screen ኑ ላይ ተጽፎላችኋል ተመልካቾቻችን። MM 1 ም በማስቀደም እንግዲህ እየላኩ እንደሆነ ተስፋ እናደርጋለን። ልከው ሲጨርሱ ወደ ሁለተኛው ጥያቄ እናልፋለን ማለት ነው። በደንብ ገብቷቸዋል ጥያቄ አይደል?
ግልጽ ነው።
ግልጽ ነው። እስማኤል እንደ
እንደየቃሉ ይለያያል። እሺ ሁለተኛው ጥያቄ MM 2ን አስቀድማችሁ የምትመልሱት ሁለተኛው ጥያቄ እስራኤል ውስጥ የሚኖር ይሁዲ ሰው ፍልስጤም ውስጥ መቀበር የማይችልበት ምክንያት ምንድን ነው? A የፍልስጤም ሕግ ስለማይፈቅድ፣ B ይሁዲዎቹ ስለማይፈልጉ፣ C መልሶ አልተሰጠም፣ D የዘመናት ጠላትነት ስላላቸው። Screen ኑ ላይ ተጽፏል። ልድገመው። ለማንኛውም እስራኤል ውስጥ የሚኖር ይሁዲ ሰው ፍልስጤም ውስጥ መቀበር የማይችልበት ምክንያት ምንድን ነው? A የፍልስጤም ሕግ ስለማይፈቅድ፣ B ይሁዲዎቹ ስለማይፈልጉ፣ C መልሶ አልተሰጠም፣ D የዘመናት ጠላትነት ስላላቸው።
እኔ
ቀጣይ ሳምንት ያዝ እንዳረስ።
ወይኔ ይሄንን ሆና አልነበርኩም።
በጣም እንደየቀብሩ አትልም መቼም እዚህ ጋር።
ያሟሟት ይለያያል።
አሟሟቱ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ጥያቄዎቹ ደርሰዋል። 9282 ላይ MM 1ን የመጀመሪያው ጥያቄ መልሳችኋል። MM 2ን ደግሞ ለሁለተኛው መልሳችኋል። በሚቀጥለው ሳምንት እንግዲህ ተሸላሚው ማን ነው የሚለውን የምንለይ ነው የሚሆነው። ቀልጠፍ ያለ ሽልማት፣ ቀልጠፍ ያለ ተሳትፎ ያሸልማል።
አዎ በዚህ አጋጣሚ እንግዲህ ከ9282 ላይ ከጥያቄ መልሶች ውጪም አስተያየቶችንም እናስተናግዳለን። የመንታ መንገድ ታሪክ ያላችሁ ወይ ታሪክ ያላቸውን ሰዎች የምታውቁ ሰዎችም ካላችሁ ልጠቁሙን ትችላላችሁ። በተለያዩ ፕሮግራሞቻችን ላይም እንደዚሁ አስተያየት ካላቸው 9282 መገኛችን ነው፣ አድርሱን።
ከፍታ ቆይታ በኋላ እንመለስ።
መልካም ቀሪ ፕሮግራሞቻችን ይኖራሉ። እነሱን ተከታትለን ተመልሰን እንመጣለን። በድጋሚ ያማረ ቆይታ ይሆንላችሁ።